እየሮጡ ያሉ የገባቸው የመሰላቸው ያልገባቸው ሰዎች ሀገራችን ውስጥ በጣም እየበዙ ነው። በጣም እየበዙ ነው። በስልጠና ስም፣ ሰዎችን በማብቃት ስም፣ በ enlightenment ስም ብዙዎች መንገድ እየሳቱ ነው። ብዙዎች መንገድ እያሳቱ ነው። በጣም ልንጠነቀቅ ይገባል። በቃ እኛ አምላክ ነን፣ በራሳችን ሁሉ ነገር ማድረግ እንችላለን። እኛ የመጀመሪያና የመጨረሻ ነን፣ አልፋና ኦሜጋ ነን። No, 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 no፣ በፍጹም የሰው ልጅ አልፋና ኦሜጋ መሆን አይችልም። የሰው ልጅ ሟች ነው።
በሱ ምክንያት ከሙታን ጋር መነጋገር ቀላል ሆነልኝ ማለት ነው እና በሮቹ ተከፈቱ።
በድፍረት አውጥተን ልንናገር ይገባል። No፣ ተሳስታችኋል ልንላቸው ይገባል። ምክንያቱም ሰዎችን ይዘው ገደል እየገቡ ነው። ዮጋ ተራ ስፖርት አይደለም። እንዲሁም ደግሞ ሰው ራሱ እግዚአብሔር ስለሚሆንበት መንገድ የሚሰብኩ መጽሐፎች ናቸው። በፍጹም በፍጹም ሰው ፍጡርነቱን መካድ የለበትም። I am the first and the last። ልብ አድርጉ። I am the first and the last። ይሄ ምንድን ነው? የእግዚአብሔርን አምላክነት መሻማት ነው። የሚያወጣላችሁ ምስል አለ አይደል? የፍየሉ ይሄ ቀንድ ኖሮ በ pose የተቀመጠው meditation እኮ ሌላ ምንም አይደለም። አቀማመጡ ያ pose የ meditation አቀማመጥ ነው። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች ይኸው ዛሬም እግዚአብሔር ፈቅዶ ተገናኝተናል። የምንገኘው ሁለተኛውና አማራጭ ቻናላችን ላይ ነው። ዛሬም መነጋገር የምፈልገው New Age movement ላይ ነው። እንግዲህ ከሰሞኑ በሀገራችን ውስጥ በጣም አነጋጋሪ የነበረ አጀንዳ ነው። ምክንያቱም ከነ ሰላም ቃለምልልስ በኋላ ጉዳዩ በጣም viral ሆኖ የተለያዩ ምሁራንም በዚህ ጉዳይ ላይ አስተያየታቸውን ሰጥተው አድምጠናል፣ ተመልክተናል። በዚህ ጉዳይ ላይ ነው ወጣቶች መጥፋት የለባቸውም ብለው አስተያየት የሰጡ ምሁራንም በተለይም ደግሞ ኢንጂነር ጌታሁን ሄራሞን ማመስገን እፈልጋለሁ። ምክንያቱም ሰው በዚህ ልክ ገብቶት ስለ ጉዳይ ሲናገር ደስ ይላል እንጂ ሁለትና ሶስት መጽሐፍ አንብቦ ገብቶኛል፣ በርቶልኛል፣ ተገልጾልኛል፣ enlightened ሆኛለሁ ብሎ ሰውን ማሳሳት ወንጀል ባይሆን እንኳን ግፍ ነው። በሀገርና በዜጋ ላይ የሚሰራ ግፍ ነው ብዬ ነው እኔ በግሌ የማምነው። እንግዲህ New Age movement ዛሬም ድረስ ሀገራችን ውስጥ አነጋጋሪ ሆኗል። New Age movement ኢትዮጵያዊ ሀሳብ አይደለም። ፍልስፍናውም ሀሳቡም የመጣው ከውጭው ነው። እንግዲህ የእኛዎቹም ደግሞ ገብቶናል እና New Age movement ን በግድ እንግታችኋለን፣ እናንተ ገና አልበራላችሁም፣ እናንተ አልነቃችሁም፣ እኛ ነቅተናል፣ ከእናንተ ቀድመን በርቶልናል፣ ስለዚህ ያወቅነውን ነገር እናሳውቃችኋለን እያሉ ነው። ሁለትና ሶስት መጽሐፍቶችን አንብበው መከራችንን እያሳዩ ነው ያሉት ማለት ነው። እንግዲህ በምስሉ ላይ እንደምትመለከቱት The Reality of the New Age Movement የሚለው ላይ እጅግ በርካታ ብዙ ቅርንጫፎችን እንመለከታለን። ከዚህ ውስጥ tarot cards፣ astrology፣ Age of Aquarius፣ meditation፣ karma እያለ ይቀጥላል እና እንግዲህ በተለይ ደግሞ astrology ንም ስትመለከቱ ጥንቆላ ነው፣ ሌላ ምንም አይደለም። በኮከባችሁ ላይ ተመስርቶ በትንቢት መልክ የሚቀርብላችሁ ጥንቆላ ነው እና እንግዲህ እነዚህ ሀሳብ አራማጆችን ማንነትም ስንፈትሽ የምንደርስበት እውነት ይኖራል። New Age movement ላይ እንግዲህ እነ ማዳም ሄሌና ብላቫትስኪን እናገኛለን። የሰው ልጅ እስካወቀበትና እስከገባው ድረስ፣ እስከነቃ፣ ውስጡ እስከበራለት ድረስ እሱ ራሱ አምላክ መሆን ይችላል ብለው የሚሰብኩ ናቸው። ይሄ የማንም አይደለም። ኤደን ገነት ውስጥ እባቡ ሰርቶት የነበረውን የማታለያ መንገድ ነው አሁንም በሰውኛ እየደገሙልን ያሉት ማለት ነው። ስለዚህ እባብ ደግሞ ያው የምን ተምሳሌት እንደሆነ ታውቃላችሁ እና ጥንቃቄ ልናደርግ ይገባል ለማለት ነው። እንደዚህ አይነት መርሃ ግብሮችን መስራት ያስፈለገው እና ዞሮ ዞሮ የ New Age movement እነሱ አንዳንድ ጊዜ እንግዲህ Green Age movement ም ይሉታል። አጠቃላይ ሀሳቡን ጠቅልላችሁ ስትመለከቱት መድረስ የሚፈልግበት ግን ምንድን ነው? I am God ነው። በቃ ሌላ ምንም ትርጉም የለውም። I am God ነው። እዚህ ውስጥ እንግዲህ ብዙ branch ኦች አሉ ብያችኋለሁ። አንደኛ pantheism ነው። እንግዲህ pantheism ላይ ስትመለከቱት ምንድን ነው ሊነግራችሁ የሚፈልገው ነገር? God is everything ነው። God is universe ነው። እንግዲህ መጽሐፍ ቅዱስ ስለ እግዚአብሔር የሚናገረው ነገር ሙሉ በሙሉ ነው deny የሚያደርገው። ስለዚህ አምላክ universe ነው ብሎ ነው ሰዎችን ማሳመን የሚፈልገው። ከዛ ውጭ all is God, God is all, nature is God, I am God እያለ ነው የሚቀጥለው። ብዙ የተለያዩ የተቆራረጡ የሰዎች ንግግር የተለያዩ ቪዲዮዎች ላይ ተመልክቻለሁ። ሁሉም የተነሱ "I am God, I am God, I am God" የሚሉ ማለት ነው። እና ይሄ የ pantheism አደገኛ አስተምህሮት ነው። ይሄንን ነው እንግዲህ ገብቶናል የሚሉ ሰዎች እኛ ሀገር አምጥተው እንደ አዋራ ማራገፍ የፈለጉት ማለት ነው። እና ሌላው እንግዲህ ከ meditation ጋር በተያያዘም ከዮጋም ጋር በተያያዘም አሁን ዮጋን አንዳንድ ሰዎች እንደ normal ስፖርት ነው የሚቆጥሩት። ይሄ ትክክል አይደለም። Mainstream ሚዲያዎችም ላይ እየተመለከትን ነው። በድፍረት አውጥተን ልንናገር ይገባል። No፣ ተሳስታችኋል ልንላቸው ይገባል። ምክንያቱም ሰዎችን ይዘው ገደል እየገቡ ነው። ዮጋ ተራ ስፖርት አይደለም። ዮጋ ከመናፍስት ጋር የምንገናኝበት ቻናል ነው። እሱ በደንብ ሊገባን ይገባል። በዚህ ጉዳይ ላይ የምታውቁ ያነበባችሁ፣ ቅድም የአንድ ምሁር ስም ጠቅሻለሁ። እንደሳቸው በጥልቀት ያነበባችሁ የተረዳችሁ ሰዎች ወጥታችሁ ልታስተምሩ ሀገራዊ ግዴታችሁ ነው፣ የዜግነት ግዴታችሁ ነው። አለበለዛ ወጣቱ ባለማወቅ ይጠፋል። Meditate እያደረጉ ዮጋ እየሰሩ ህይወታቸው የተዘበራረቀ ሰዎች አሉ። እኔ ትላንትና የለቀኩትን ቪዲዮ ብዙዎቻችሁ አይታችሁታል ብዬ አስባለሁ። እና ያችን ልጅ የተመሰከረችው ምስክርነት አለ። New Age movement ላይ practical የሚሆኑት ነገሮች እነ pantheism፣ እነ ዮጋ፣ እነ meditation no፣ ስፖርት አይደለም፣ ተመስጦ አይደለም፣ እናንተ በምታስቡት መንገድ አይደለም መተርጎም ያለባችሁ፣ ከመናፍስቱ ዓለም ጋር የምትገናኙበት way ነው ነው ያለችው። ይሄ በደንብ ሊገባን ይገባል። እሷ የነበረችበት፣ የዘፈቀችበት፣ የዋኘችበት እውነት ነው። ይሄ ብዙዎች አልገባቸውም፣ ብዙዎች አልገባቸውም። ሁለት መጽሐፍን አንብቦ በዛ ጉዳይ ላይ ለማስረዳት ከተነሳ ይልቅ እዛ ህይወት ውስጥ ገብቶ ህይወቱ የተበላሸበት ሰው የበለጠ ምስክር መሆን ይችላል። እና እኛ ጆሮ አልሰጠንም፣ አልገባንም፣ አሁንም ድንዛዜያችን ውስጥ ነን እንጂ እኔ ላይ በድምጿ ምስክርነት ከሰጠችዋ ልጅ ውጪ ቤላ የምትባል ልጅ ስዊድን ሀገር ትኖር የነበረች ልጅ አደ ነው አሁን የት እንደምትኖር የሰጠችውን ምስክርነት መስማት በቂ ነው።
Meditation አለ። ቁጭ ብለህ በቃ አይምሮህን ነፃ የምታደርገው ማለት ነው። ቁጭ ብዬ meditation ማድረግ ጀመርኩኝ ማለት ነው። እና chakra healing የሚባል አለ በ New Age ውስጥ። ይህ ማለት የተለያዩ በሰውነታችን አካል ውስጥ አንደኛው እዚህ ጋር ነው የሚጀምረው። ይሄኛው chakra አንደኛ chakra የሚባለው ይሄ ከምድር ጋር የሚያገናኝህ ማለት ነው።
እሷ በደንብ እዛ ነገር ላይ አስረድታለች። በኋላ እሷ ቪዲዮ ላይ እመጣለሁ። ምክንያቱም ከመናፍስቱ ዓለም ጋር ቃል ኪዳን ሊያገባቡን እየሮጡ ያሉ የገባቸው የመሰላቸው ያልገባቸው ሰዎች ሀገራችን ውስጥ በጣም እየበዙ ነው። በጣም እየበዙ ነው። በስልጠና ስም፣ ሰዎችን በማብቃት ስም፣ በ enlightenment ስም ብዙዎች መንገድ እየሳቱ ነው። ብዙዎች መንገድ እያሳቱ ነው። በጣም ልንጠነቀቅ ይገባል። በጣም ልንጠነቀቅ ይገባል። New Age movement ሄሌና ብላቫትስኪ በቃሏ በአንደበቷ እንደነገረችን ከዘመነ Pisces ወደ ዘመነ Aquarius የምንተላለፍበት የምንሻገርበት ጊዜ ነው። ያ ጊዜ ደግሞ ወደድንም ጠላንም እኛ አምላክ ነን ብለን የእግዚአብሔርን ፈጣሪነት ክደን ራሳችንን እንደ ፈጣሪ የምንቆጥርበትና ፍጡርነታችንን የምንክድበት time ነው። ይህንን በደንብ ልንረዳ ይገባል። ይህንን እየሰበኩ ያሉን ሰዎች ማንነት ስንመለከት እውነታው ቁልጭ ብሎ ይታየናል። እና ለምሳሌ ሄሌና ብላቫትስኪን ብትመለከቱ የጻፈቻቸው መጽሐፍቶች አብዛኛዎቹ ማለት ይቻላል ከ occultism ጋር የተያያዙ ናቸው። ፈልጋችሁ ብታያቸው Secret Doctrine ን ጨምሮ አብዛኛዎቹ መጽሐፎቿ ስለ occult፣ ስለ አስማት እንዲሁም ደግሞ ሰው ራሱ እግዚአብሔር ስለሚሆንበት መንገድ የሚሰብኩ መጽሐፎች ናቸው። በፍጹም በፍጹም ሰው ፍጡርነቱን መካድ የለበትም። ሰው ፍጡር ነው እንጂ ፈጣሪ አይደለም። እግዚአብሔርን ከ universe ጋር ለማገናኘት እየተጣረ ያለው መንገድ አደገኛ የስህተት መንገድ ነው፣ የርኩሰት መንገድ ነው። ስለዚህ እዛ ላይ በደንብ ልናውቅ ልንጠነቀቅ ይገባል። በነገራችን ላይ በ pantheism ቅርንጫፍ ወይም ደግሞ ይሄ I am God የሚለው ጽንሰ ሀሳብ በብዙዎቹ እምነት ተቋማት ውስጥ ገብቷል። በነገራችን ላይ New Age movement ይህንን ይፈቅዳል። ሁሉም ሃይማኖቶች ውስጥ ያንን ነገር ማንጸባረቅ እንደሚቻል ነው የሚፈቅደውም የሚያምነውም። እና ክርስትና ውስጥ ገብቷል፣ እስልምና ውስጥ በተለያየ form ገብቷል። ለምሳሌ ዶናልድ ላውረንስ እና The Tri City Singer "I Am God" የሚል ዘፈን አላቸው። እነዚህ ሰዎች የፕሮቴስታንት እምነት ተከታዮች ናቸው። እንደው የዩቲዩብ ፖሊሲ ስለማይፈቅድ እንጂ ዘፈኑን ባሰማችሁ ደስ ይለኛል። ግን እናንተ ዝም ብላችሁ ለግንዛቤ ፈልጋችሁ ተመልከቱ። ዶናልድ ላውረንስ and The Tri City Singer "I Am God" የሚል ዘፈን አላቸው። ምንድን ነው የሚለው? የተወሰነውን ነው ማነብላችሁ። ሙሉ ዘፈኑን እዚህ ላይ አልዘረዝረውም። "I am God all by myself, I don't need any help" ይላል። "I am God all by myself" ሲል ሁሉንም ነገር እኔ በራሴ እግዚአብሔር ነኝ፣ በራሴ አምላክ ነኝ፣ ስለዚህ የማንንም ሰው እርዳታ አልፈልግም ይልና ዝቅ ብሎ "I can handle things on my own"፣ በራሴ ነገሮችን መቆጣጠር ማድረግ እችላለሁ። "I am the first and the last"። ልብ አድርጉ። "I am the first and the last"። ይሄ ምንድን ነው? የእግዚአብሔርን አምላክነት መሻማት ነው። እኔ የመጀመሪያና የመጨረሻ ነኝ የሚለው ምንድን ነው? እግዚአብሔር አልፋና ኦሜጋ እንደሆነ እናውቃለን። እኔ አልፋና ኦሜጋ ነኝ ማለት ነው፣ ሌላ ትርጉም የለውም። ስለዚህ አልፋና ኦሜጋ እግዚአብሔር ነው እንጂ የሰው ልጅ አይደለም። ስለዚህ እዚህ ጋር የምትመለከቱት መርዝ ዶናልድ ላውረንስ እና The Tri City Singer የዘፈኑት የነ ሄሌና ብላቫትስኪን እምነት ነው። እሷ የሰበከችውን ስብከት ነው እያንጸባረቁ ያሉት። ካወቃችሁበት፣ የውስጥ ሕሊናችሁን ማንቃት ከቻላችሁበት እናንተ ራሳችሁ አምላክ ናችሁ ነው ያለችው። ስለዚህ ዶናልድ ላውረንስ እና Tri City Singer ኦችም እንደዛ ናቸው ያሉት። በቃ እኛ አምላክ ነን፣ በራሳችን ሁሉ ነገር ማድረግ እንችላለን። እኛ የመጀመሪያና የመጨረሻ ነን፣ አልፋና ኦሜጋ ነን ነው። No, no, no፣ በፍጹም የሰው ልጅ አልፋና ኦሜጋ መሆን አይችልም። የሰው ልጅ ሟች ነው። ዘለዓለማዊ ፈጣሪ ብቻ ነው። ስለዚህ የእባቡን ማሳሳት ነው እነ ሄሌና ብላቫትስኪ፣ እነ አንቶን ሌቪ፣ እነ አሊስተር ክራውሌ እየደገሙ ያሉት። አሁን ደግሞ ወደዚህ ስንመጣ እነ ካርቶሌ፣ እነ ጆ ማነው አንድ ዶክተር አለ፣ ለጊዜው ስሙ ጠፋ። የእነሱ መጽሐፍ ነው እንግዲህ የእኛዎቹ አሰልጣኝ ነን ባዮች የእነሱን ሀሳብ ቃርመው ነው እኛ ሀገር የእኛን ልጆች አስተሳሰብ ከመጽሐፍ ቅዱስ ጋር የተያያዘውን፣ ከእምነት ጋር የተያያዘውን፣ ከበፊት ጀምሮ ከእናት አባቶቻችን ይዘን የመጣነውን ትክክለኛ እምነት ከውስጣችን delete አድርገው በአዲስ በነሱ ሀሳብ ሊያጠምቁን ወይም አእምሯችን ሊጠቀጥቁ ጥረት እያደረጉ ያሉት እና እዚህ ላይ ልንጠነቀቅ ይገባል። እነዛ ሰዎች ያንን ለማድረግ መብት አላቸው ወይ? አንተ ውስጥ አንቺ ውስጥ ያለውን ትክክለኛውን ክርስቲያናዊ አስተምህሮት delete አድርገው የሌሎቹን የነ ኤክሃርት ቶሌን፣ የነ ስፒኖዛን፣ የሌሎቹን ሀሳብ እናንተ ውስጥ የመክተት ደግሞ በ confidence ነው የሚያወሩት። በቃ እናንተን ሙሉ በሙሉ ሀሳባችሁን delete አድርገን በአዲስ ሀሳብ እንሞላዋለን። ማን መብት ሰጠ? ፕሮግራም ለማድረግ እነዚህ ሰዎች ራሳቸው የተጠለፉ ናቸው። ራሳቸው ተጠልፈው ባልገባቸው ሀሳብ ላይ ልክ እንደተራቀቀ የጥንት ፈላስፋ ፍጹም ሌላውን አሳንሰው ነው የሚመለከቱት። ምክንያቱም የነሱ Western teaching እነሱን የመጨረሻ የእውቀት ደረጃ ላይ ያደረሳቸው ነው የሚመስላቸው። No፣ አይደለም። አንዳንድ ጊዜ ምሁራኖቻችን ዝምታን መምረጣቸው እንግዲህ ምን ያህል ትውልድን እየጎዳ እንደሆነ ሊገነዘቡ ይገባል። ቤታቸውን ዘግተው የሚያነቡ ሰዎች እንዳሉ እናውቃለን። ቤታቸውን ዘግተው ከመጽሐፍ ጋር የተጣበቁ ሰዎች እንዳሉ እናውቃለን። እና እነዛ ሰዎች በእንደዚህ አይነት የስህተት time ላይ ወጥተው ሊያስተምሩ ይገባል። ለዚህም ነው ደጋግሜ የኢንጂነር ጌታሁን ሄራሞን ስም እየጠቀስኩኝ የማመሰግነው። No፣ ትውልድ መጥፋት የለበትም ብለው ነው ፊት ለፊት ወጥተው ሊያውም በማስረጃ እያንዳንዱን ነገር በማስረጃ በ reference ውድቅ ሲያደርጉ የተመለከትናቸው። እንደሳቸው አይነት ሰዎች ሊወጡ ይገባል፣ አደባባይ ላይ ሊውሉ ይገባል። እና ይሄ የምሁራን silence ትውልድና ዜጋን ይጎዳል እንጂ አይጠቅምም። እና እዛ ላይ እንግዲህ የግድ ምሁራኖቻችን ሊወቀሱ ይገባል ብዬ ነው የማስበው። እንግዲህ እዚህ ላይ ስንመለከት ትልቁና ዋነኛው አደጋው ደግሞ ይሄ ነገር ብዙዎች ዘንድ ተቀባይነትን አግኝቶ በተለይ ደግሞ ይሄ ጥልቅ ያለው spirituality ውስጥ ከገባ ምንድነው ሊፈጠር የሚችለው? ከእርኩሳን መናፍስት ጋር commitment የመግባት፣ ከነሱ ጋር ለሰዎች አእምሮ በሚከብድ መልኩ መገናኘት ይጀመራል። እና ይሄንን እንግዲህ በዚህ ልምምድ፣ በ meditation በዮጋ ልምምድ ከፍተኛው ደረጃ ላይ የደረሱ ሰዎች የደረሰባቸውን ነገር ሲናገሩ ሰምተናል። እኔም ላይ የነበረችውን እንግዳ ጨምሮ ማለት ነው። እና እንግዲህ እነዚህ ሰዎች ወደ ኢትዮጵያ መግባታቸው፣ እንደዚህ አይነት ሰዎች ኢትዮጵያ ውስጥ፣ እንደዚህ አይነት መናፍስቶች ኢትዮጵያ ውስጥ መግባታቸውን ምስክር ሆና ከተናገሩ ሰዎች መካከል አንደኛዋ ይቺ ልጅ ነች። እና የእሷን interview በደንብ ብትመለከቱ በጣም የሚገርም ነገር ነው። እስኪ የተወሰነውን ሰምተን እንመለስ።
እና ይህኛው በ New Age ውስጥ ስትገባ በጣም ሰፊ ነው እና እዛ ውስጥ ስገባ ማለት ነው በቃ እንዴ ይሄማ እንትን ነው፣ ሰላም ነው፣ ፍቅር ነው እና በጣም ደስ አለኝ ማለት ነው፣ ወደድኩት። እና እንዲህ እተኛና መላእክቶችን ትጠራለህ ማለት ነው። ትምህርቱ እንደዛ ነው። መላእክቶችን ትጠራለህ። ይህ ማለት እኔ አሁን ትላልቅ የሚባሉት መላእክቶችን ነው የመረጥኩት። አንደኛው Archangel Michael፣ Archangel Raphael፣ Archangel Gabriel፣ እነዚህ ትላልቅ የሚባሉትም ማለት ነው።
እንግዲህ እቺ ልጅ ስትናገር እንደሰማችሁት ነው። ስዊድን ውስጥ ጥንቆላ በጣም የተለመደ ነገር ነው አለች። Of course ስዊድን ውስጥ ጥንቆላ ብቻ አይደለም፣ ግብረ ሰዶማዊነትም በጣም የተስፋፋበት ሀገር እንደሆነ ይታወቃል። ያ እንዳይመጣ እኮ ነው እንግዲህ እንዲህ አይነት መርሃ ግብሮችን የግድ መሰራት አለባቸው ብለን የምንሟገተው። እና እዛ በነበረችበት ሰዓት ላይ ከመናፍስቱ ዓለም ጋር የነበረችበትን ሁኔታ ነው እያስረዳችን ያለው።
አጎቴ ሲሞት ማለት ነው፣ የምወደው አጎቴ ስዊድን ሲሞት በሱ ምክንያት ከሙታን ጋር መነጋገር ቀላል ሆነልኝ ማለት ነው። እና በሮቹ ተከፈቱ እና ከአጎቴ ጋር መነጋገር ጀመርኩኝ ማለት ነው።
እየተነተነችልን ያለው እና ከገዳይ ጋር እንደውም ፍቅር ይዞኛል ነው ያለችው አንድ ቦታ ላይ። እች ልጅ ፍቅር የሚባል ነገር በፍጹም እንደማታውቅ ነው ስታወራ የነበረው። እና ከሙታን ጋር እንደምትነጋገር ያለው ነገር እንግዲህ እንደሰማችሁት ነው።
እና እተኛና እጠራዋለሁ ማለት ነው። በምጠራበት ጊዜ color ኡን ነው ማየው። የ Archangel ራፋኤል የሚባለው color ኡ አረንጓዴው color ነው። እሱ እየመጣ እንትን ይላል ማለት ነው፣ ያነጸዋል፣ ሰዎችን ይቅር እንድል ማለት ነው። እና ይቅር በምልበት ጊዜ ግን ይቅር እላለሁኝ ሰዎችን፣ ግን የዚህ የክፉ መናፍስታት መሆኑን አሁን አሁን ነው የሚረዳኝ። በፊት አይረዳኝም ነበረ። በፊት እኔ ፍቅር ነው ነው የምለው፣ ይሄ ሰላም ነው፣ ይሄ ጥሩ ነው ነው። እና የክፉ መናፍስታት ዓለም መሆኑ የሚታወቀው ይቅር በምልበት ጊዜ ያህን ሰውን ይቅር እላለሁኝ። ይቅር ካልኩት በኋላ ግን እቆርጠዋለሁኝ። እንደዛ ነው። ከዛ ሰው ጋር ምንም አይነት ግንኙነት ማድረግ የለብኝም። ይቅር ግን እለዋለሁ። ከዛ ግን አይኑን ግን ማየት የለብኝም።
ስለዚህ ከመናፍስት ዓለም ጋር ግንኙነት መፍጠር ይቻላል። ያ ደግሞ አደጋ ያለው። አሁን ብዙ ሰዎች ከመናፍስት ዓለም ጋር በእንደዚህ አይነት ሁኔታ ተገናኘን፣ ተነጋገርን፣ እንደዚህ መጥቶ እኔ የማላውቀው ኃይል፣ እንግዲህ በዛኛው ዓለም ያሉት ሰዎች higher self ነው የሚሉት፣ ከዛ ጋር ተገናኘው እንዲህ አለኝ ብለው የሚናገሩት ነገር አለ። ይሄ ውሸት አይደለም። ይሄ ውሸት አይደለም። እቺ ልጅ ወይም ደግሞ ቤላ ስላሴ የደረሰባትን ነው የተናገረችው፣ የሆነችውን እዛ ውስጥ እንዴት እንደገባችን በዝርዝር ተናግራለች። እዛ ውስጥ አንገባም። ነገር ግን ትልቁ ነገር ምንድን ነው? ሰዎች መንገድ ከሳቱና ከተሳሳቱ ለመናፍስት ዓለም ይጋለጣሉ ነው ትልቁ ነገር። Meditation እና ዮጋ የሚያመጣው ጣጣ ቀላል አይደለም፣ ቀላል አይደለም። ከዛ በኋላ ግን መውጣት ይከብዳል። የኔዋ እንግዳ ወይም ደግሞ እኔ ቻናል ላይ ቃለ ምልልስ የሰጠችው ልጅ እንዳለች፣ እሷ እንደውም channeling ደረጃ ላይ ደርሳ ነበረ። ይሄ ማለት ምንድን ነው? ከሌላ መንፈስ ጋር እየተገናኙ ከዛኛው መንፈስ መልእክትን በመቀበል ቻናል በማድረግ ግጥሞችን መጻፍ፣ ዘፈን መዝፈን፣ ከዛ መልእክት ተቀብሎ እሱ ያለውን ነገር ተግባራዊ ማድረግ፣ ይሄ ውጭው ዓለም ላይ የተለመደ ነው። እሱን ነው እንግዲህ አሁን ኢትዮጵያ ውስጥ ለማምጣት ጥረት እየተደረገ ያለው እና በጣም ጥንቃቄ ያስፈልጋል የምንለው ዝም ብለን አይደለም። ስለዚህ እንግዲህ pantheism ላይ ስንመለከት እነ ጆን ቶላንድ አይሪሻዊን፣ እነ ጀርማዊ ፈላስፋ እነ ቮን ጎቴን፣ እንዲሁም ደግሞ እነ አልፍሬድ ኖርዝ ዋይት ሄደን ማግኘት እንችላለን። እና የእነሱን ሀሳቦች እንደውም በቅንጭብ እያነበቡ ሰዎች ናቸው እያመጡ ትውልዱን እየረበሹ ያሉት። ማንበብ ጥሩ ነው፣ ግን ስናነብ ደግሞ selective ልንሆን ይገባል። ዝም ብለን የ Western teaching ኡን እያመጣን ዝም ብለን የምንራገፍ፣ ገብቶናል ብለን የምናራገፍ ከሆነ ትውልድ እያጠፋ ነው፣ አሁን እንደምንመለከተው ማለት ነው። አሁን እያየን እንዳለው በየማህበራዊ ሚዲያ ላይ የወጡ እናስተምራለን እናሰለጥናለን የሚሉት እንደሚሉት ማለት ነው። እና pantheism ላይ ስትመለከቱ በነገራችን ላይ Pan የሚለው ነገር ከፋፍለውት እነሱ God ነው ይላሉ፣ all ነው ምናምን የሚል ትርጉም ሰጥተውታል። በግሪክ ይሄ ማለት ነው። ዞሮ ዞሮ ፓንን ስትመለከቱት ግን ምንድን ነው? በጥንታዊ ግሪክ ጊዜ የነበረ አምላካቸው ነው። ሁለት ጾታ ያለው። አሁን ባፎሜት ምልክት 666 ብላችሁ የባፎሜት ስትሉ የሚያወጣላችሁ ምስል አለ አይደል? የፍየሉ ይሄ ቀንድ ኖሮ በ pose የተቀመጠው meditation እኮ ሌላ ምንም አይደለም። አቀማመጡ ያ pose የ meditation አቀማመጥ ነው። ስለዚህ ባፎሜቱ የተቀመጠው በዛ ሺህ አይነት ስሞች አሉት። ብዙ አይነት ስሞች አሉት። ባፎሜት ይሉታል፣ ሜንዴስ ፍየል ይሉታል፣ የተለያዩ ስሞችን ሳተርን ይሉታል፣ የተለያዩ ስሞችን። ዞሮ ዞሮ ግን መጨረሻ ላይ ስትወስዱት ያው ሉሲፈር ሆኖ ነው የምታገኙት። እና የእሱን pose አይታችሁታል። Meditation ላይ ሰዎች ሲቀመጡ የዚህ አይነት አቀማመጥ ነው የሚቀመጡት። ስለዚህ ማንን ነው serve እያደረጉ ያሉት? ልንነቃ ይገባል። እያንዳንዱን ነገር dot ኦችን የምናገጣጥም ከሆነ ሁሉም ነገር ግልጽ ሆኖ ሊታየን ይችላል። ስለዚህ pantheism ን ከ Pan ጋር አገናኝታችሁ ብትመለከቱትም ያስኬዳል። እንግዲህ አርኬዲያ ጫካ ውስጥ የግሪክ ቆነጃጅትንና እንዲሁም ደግሞ እረኛ ወንዶችን እያሳደደ ወሲብ ይፈጽም የነበረ መንፈስ ነው፣ አምላክ ነው። ዘፈን ይወድ የነበረ፣ ጭፈራ ይወድ የነበረ፣ ከዝሙት ውጭ ምንም ነገር የማይታየው። ስለዚህ ይህን መንፈስ ነው እንግዲህ በነ New Age movement በሉት፣ በ pantheism በሉት፣ እነሱ አሁን እናስተምራለን በሚሉት አይነት ነገር ውስጥ እየቀላቀሉ ትውልዱን እያጠፉ ያሉት፣ በርኩሰት መንገድ እንዴት እያደረጉ ያሉት ማለት ነው። እና እዛ ላይ ጥንቃቄ የማናደርግ ከሆነ፣ የእነዚህን አይነት ሰዎች ምስክርነት አድምጠን አድምጠን ትምህርት የማይሆነን ከሆነ የመጥፊያ ጊዜያችን ሩቅ አይደለም። የመጥፊያ ጊዜያችን ሩቅ አይደለም። እንግዲህ ስለ pantheism ስናገር ፓንን አንስተናል። ሁለት ጾታ ያለ ነው ብለናል። ከወንድም ከሴትም ጋር ግንኙነት የሚያደርግ። አሁን የምንመለከታቸው የግብረ ሰዶም አይነት ሀሳቦች ምንድን ናቸው? ከፈለግ ከወንድ ጋር፣ ከፈለግ ከሴት ጋር፣ ከሁለቱም ጋር ማድረግ ይቻላል። ሴቷ ከሴት ጋር፣ ወንድ እንዲህ የጨቀየ ነገር ማለት ነው። አሁን የሁሉ ትልቁ ችግር ምንድን ነው? ብዙዎቹ ይሄንን ሲያደርጉ የነቁ ያወቁ ከሌላው እንግዲህ ያቺ ትንሽ ልጅ እንዳለችው ያለ ብስለት ወጥታ እኔ ገብቶኛል፣ ሌሎቻችሁ ገና እንትን ላችሁ፣ ስለዚህ አነቃችኋለሁ ብላ መከራ የምታየው ልጅ እንደነገረችን የተሳሳተ መንገድ መሄድ እና እነሱ የገባቸው ይመስላችኋል ነው። ግን ይሄ አይደለም። መጽሐፍ ቅዱስ ላይ እንደሚለው ማለት ነው፣ ጥበበኞች የሆኑ ቢመስላቸውም ደንቆሮ ሆኑ ምናምን የሚል የመጽሐፍ ቅዱስ ቃል አለ። ያንን ነው እንግዲህ በደንብ እነዚህ ሰዎች ምንድን ነው normal እየነገሩ ነው ያሉት። ጥበበኞች ነን ሲሉ ደንቆሮ ሆኑ፣ ሮሜ 1:22 ላይ እንደተነገረው ማለት ነው። እና ብዙዎች በዚህ ዘመን ጥበበኞች የሆኑ ይመስላቸዋል። ነገር ግን ድንቁርናው ዓለም ውስጥ ነው ያሉት። ይሄ ዛሬ የተመሰከረ አይደለም። እንደነገርኳችሁ ሮሜ 1:22 ላይ ሄዳችሁ መመልከት የምትችሉት አባባል ነው። ጥበበኞች ነን ሲሉ ደንቆሮ ሆኑ፣ እናስተምራለን ሲሉ መሃይም ሆነው ቀሩ። ትውልዱን በስህተት ጎዳና ላይ የሚመሩ በዝተዋል በዝተዋል። ስለዚህ ትውልዱ ከመቼውም ጊዜ በላይ ሊመረምር ይገባል። መጽሐፍ ቅዱስም እኮ እንድንመረምር ነው አይደለም የሚመክረን። የተነገረንን ሁሉ ዝም ብለን ተቀብለን practically እንድናውለው አይደለም የሚነግረን፣ መርምሩ ነው የሚለው።
መርምሩ። በደንብ የምንመረምርበት ጊዜ ከመቼውም ጊዜ በላይ አሁን ነው። ያ የማይሆን ከሆነ ግን ማንም አዋቂ ነኝ ባይ እየተነሳ መንገድ ነው የሚያስተን። ስለዚህ ልንጠነቀቅ ይገባል። ከመቼውም ጊዜ በላይ ኢትዮጵያ ውስጥ ከመናፍስቱ ዓለም ጋር የሚደረገው ግንኙነት እየጨመረ መጥቷል። እሱ ሲያንስ ደግሞ በ New Age movement ስም እየተረጨ ያለው መርዝ በጣም አደገኛ ስለሆነ ጥንቃቄ ሊደረግ ይገባል የሚለውን መልእክት ማስተላለፍ ያስፈልጋል ብዬ አስባለሁ። እና በፍጹም ሰው አምላክ መሆን አይችልም። ሰው ፍጡር ነው። አምላክ አምላክ ነው። አምላክ ፈጣሪ ነው። ስለዚህ universe ነው ምናምን የሚለውን ቅዠት እርሱትና የፈጣሪን አምላክነት በደንብ stamp አድርጋችሁ አረጋግጡ። ዋጋ እንዳንከፍል በምዕራባውያን አስተምህሮት እኔ አምላክ ነኝ፣ በራሴ ሁሉ ነገር ማድረግ እችላለሁ፣ እኔ መጀመሪያና መጨረሻ ነኝ፣ እኔ አልፋና ኦሜጋ ነኝ የሚለው ቅዠት አይሰራም፣ አይሰራም። እንደማይሰራ ደግሞ የምናረጋግጠው ምንድን ነው? እዛ ውስጥ ገብተው እውነት መስሏቸው በ meditation ና በዮጋ ተሸውደው አርኬዲያ ጫካ ውስጥ ዝሙት ይፈጽም በነበረው ሜንዴዝ ፍየል pose የዮጋና የ meditation አቀማመጥ ተሸውደው ሌላ ዓለም ውስጥ ገብተው የነበሩ፣ አሁን ግን መውጣት የተሳናቸው፣ even እንቅልፍ ምን እንደሆነ መርሳት የደረሱ እህትና ወንድሞች ሲመሰክሩ መስማት ወሳኝነት ይኖረዋል፣ ወሳኝነት ይኖረዋል። እኔ ሚዲያ ላይ ያቀረብኳት ልጅ እንቅልፍ ባይኔ ካየሁኝ እንቅልፍ ምንድን ነው ነው ያለችኝ። እዛ ደረጃ ላይ ደርሳለች። ምክንያቱም ማንነቷን የተነጠቀችው፣ እድሜዋን የተበላው፣ ብዙ ነገር ማድረግ በምትችልበት ሰዓት ላይ አይኗን ማየት የምትችልበትን time ነው የበሉባት። ስለዚህ ጊዜያችሁን እንዲበላ የማትፈልጉ ሰዎች ከነዚህ ልጆች ከቲናም ሆነ፣ ቲና ማለት እኔ ያቀረብኳት ልጅ ነች፣ ከቤላ ስላሴ ብዙ የምንማራቸው ነገሮች አሉና እባካችሁ ጥንቃቄ አድርጉ ለማለት ነው። ዛሬም በ New Age movement ላይ ይህንን መርሃ ግብር መስራት የፈለግኩት እና እርግጠኛ ነኝ ከዚህም በላይ በግላችሁ New Age movement ን እስኪ ግቡና search አድርጉ። የነ ኤካርት ቶሌን የነ ስፒኖዛን መጽሐፎች ፈትሹ። ዝም ብላችሁ እንደመጣላችሁ አትቀበሉ። ከዛ ደግሞ ሌሎች ሰዎች በእነሱ ላይ ተቃርኖ የጻፉትንም ጽሁፍ መርምሩ። ሁለቱን አንድ ላይ እያጋጫችሁ በራሳችሁ እንጂ እንደመጣ copy paste ኡን አታዋጡት፣ አላምጡት። ከተለያየ angle ተመልከቱት። እነሱን ተቃርኖ የጻፉ ሰዎችንም ጽሁፍ ተመልከቱ። ከዛ ወዲያ ነው ወደ ድምዳሜ መምጣት እንጂ የተጻፈውን የተቦካውን ነገር ሁሉ ዝም ብላችሁ ጥሬውን የምትሰለቅጡ ከሆነ እንደ ቤላም እንደ ቲናም መንገድ ትስታላችሁ፣ በኋላ ትቆጫላችሁ። እና አሁን የመንቃው ጊዜ ነው ለማለት ነው። እንግዲህ ዛሬ መርሃ ግብር የተከታተላችሁት ነበረ። በቀጣይ በሌላ መርሃ ግብር እንገናኛለን። እስከዛው ግን በያላችሁበት ሰላም።